በዓለም አቀፍ ደረጃ የሚሆን በሀገራችን ኢትዮጵያ ለኢኮኖሚ እድገትና ማህበራዊ መስተጋብርም ጭምር መሰናክል ከሆኑ ፈተናዎች መካከል ሙስናና ብልሹ አሰራር በቀዳሚነት ይጠቀሳሉ። በመሆኑም በሀገሪቱ ስር እየሰደደ የመጣውን ሙስናና ብልሹ አሰራርን ለመመከት በተለይም ባለፉት 5 ዓመታት በትኩረት ሲሰራባቸው ቆይቷል ይላል የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን። ለዚህ የሚያግዘው ዘንድ ኮሚሽኑ ከሲቪክ ማህበረሰብ ድርጅቶችና ከሚዲያ ተቋማት ጋር ፎረም አቋቁሟል።
እነዚህ ተቋማት ጋር ተፈራርሞ መስራት በሙስና መከላከል፣ በትውልድ ስነ ምግባር ግንባታ፣ አጠቃላይ በሕግ ማስከበርም ከፍትህና ከፖሊስ ጋር በምንሰራው ስራ ላይ ከፍተኛ ስኬት ስላለው ከነሱ ጋር አንደኛው የተፈራረምነው ከነሱ ጋር ነው። ሁለተኛ ከሚዲያ ተቋማት ጋር ነው። የሚዲያ ተቋማት ስንወስድ በዓለም አቀፍ ደረጃ ሚዲያ አራተኛው መንግስት ነው ተብሎ ይወሰዳል። አሁን ዋናው የሙስና መከላከል ላይ በእኛ ኮሚሽንም እየሰራን ያለነው በትውልድ ስነ ምግባር ላይ፣ በስልጠና ላይ፣ በአቅም ግንባታ ላይ፣ ማህበረሰቡን በማንቃት ላይ፣ ሙስናን መሸከም የማይችል ማህበረሰብ በመገንባት ላይ ነው። ይሄ ደግሞ ሚዲያ ወሳኝ ሚና አለው።
የተመሰረተውን ፎረም ተንተርሶም የሲቪክ ማህበረሰብ ድርጅቶችና የሚዲያ ተቋማት በቅድሚያ ከሙስናና ብልሹ አሰራር በመቆጠብ የአገሪቱ ዜጎችም በህብረት በችግሩ ላይ እንዲሰሩ ግንዛቤ የመፍጠር ተግባር ይከውናሉም ተብሏል። ሙስናና ብልሹ አሰራር የሁሉንም ዜጎች የጋራ ጥረት ይፈልጋል የሚሉት ምክትል ኮሚሽነሩ ይህ ፎረምም ጠንካራ ሚና ይኖረዋልም ብለዋል።
የዚህ ፎረም ሰብሳቢ በሚዲያ ደረጃ የመንግስት ኮሙኒኬሽን አገልግሎት ሰብሳቢ ነው። የመገናኛ ብዙኃን ባለስልጣን ምክትል ሰብሳቢ ናቸው። ከፎረሙ ውስጥ የኛ ኮሚሽን ባለበት እነዚህ ደግሞ መላውን ኢትዮጵያ የማንቀሳቀስ ስራ ነው። ዝግጁ እንዲሆን ህብረተሰቡ እንዲከላከል። ሙስና የሚፈጸመው ሰጭና ተቀባይ ባለበት ነው። ሰጭ በሌለበት ተቀባይ ሊኖር አይችልም። ተቀባይ በሌለበት ሰጭ ሊኖር አይችልም። ይህንን ህብረተሰቡ ማጋለጥ የሚችልበት እድል እንዲሰፋ ህብረተሰቡን የማንቃት ስራቸውን እንዲሰሩ ነው። ሁለተኛ የምርመራ ጋዜጠኝነትም ጭምር አለ። እዚህ ውስጥ የምርመራ ጋዜጠኝነት አለ። ይህን የምርመራ ጋዜጠኝነት ጨምረን ለህብረተሰቡ issue ዎችን እየለየን ለመስራት እቅድ ወጥቶ ተጀምሯል። ይህን የበለጠ የማጠናከር ስራ እንድንሰራ ነው።
የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር ጽህፈት ቤት ኃላፊ የሺወርቅ ግርማ በበኩላቸው መገናኛ ብዙኃን የህብረተሰቡ አዎንታዊ እሴቶች እንዲጎለብቱ በትኩረት የመስራት ኃላፊነታቸውን እየተወጡ መሆኑን አንስተዋል።
ይህ ፎረም ሲቋቋም እንደ አባል ሆኖ ሲመጣም እነዚህ የመገናኛ ብዙኃን በዚህ በጸረ ሙስናው ትግል ሂደት ውስጥ የበኩላቸውን እንዲወጡ የማስተባበር፣ የመደገፍ፣ እንደዚሁም ደግሞ በህብረተሰቡ ዘንድ ያለውን የመረጃ አጠቃቀም፣ የሚዲያ አጠቃቀም ስርዓትም አብሮ ጎልብቶ የራሱን አዎንታዊ አስተዋጽኦ እንዲያደርግ ዘርፈ ብዙ ስራዎችን ይሰራል።
እንደ ሀገር ለገጠሙን ችግሮች ከመንስኤዎቹ መካከል በቀዳሚነት የሚጠቀሱት ሙስናና ብልሹ አሰራር መሆናቸውን የሚያነሱት ደግሞ በህዝብ ተወካዮች ምክር ቤት የዲሞክራሲ ግንባታ ቋሚ ኮሚቴ ምክትል ሰብሳቢ አዝመራ አንዶም ናቸው።
ያልተገባ ጥቅም ህዝቦችን ያጋጫል። ዘላቂ የሆነ ኢኮኖሚ ምህዋርን ማሳደግ አንችልም። ዘላቂ የሆነ መንገድ ውስጥ አንሄድም። ስለዚህ ከዚህ አዙሪት ውስጥ ለመውጣት ሁላችንም ህዝባችን ባስተባበረ መንገድ ባሉም በእጆቻችን ባሉ outlet ኦቻችን ተጠቅመን ህዝባችን እያነቃን፣ እያስተማርን፣ አዋጅ ህጎቻችንን እያስተማርን፣ ህዝብ እንዲያውቅ እያደረግን፣ የሚያስፈጽሙ ሰዎችም ከህግ ውጭ ሲሆኑ ተጠያቂነት እንዳለ ለማረጋገጥ የምንሄድበት ማጋለጥ ስራ ከሰራን አሁን ከገባንበት አዘቅት ውስጥ፣ አሁን ከከበበን ናዳ ውስጥ የመውጣት እድላችን ከፍተኛ ነው።
በፎረሙ ምስረታ ላይ የተሳተፉት የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ምክትል ስራ አስፈጻሚና የገበያ ልማት ዘርፍ ኃላፊ እምርት አስፋው ፎረሙ መቋቋሙ ለሙስናና ብልሹ አሰራር የሙሉ ጊዜ ትኩረት እንዲሰጠው ያግዛል ብለዋል።
ዛሬ በነበረው ፎረም ላይ የተገኙት ሚዲያና የሲቪክ ማህበረሰብ ድርጅቶች በተለየ ሁኔታ ማህበረሰቡን ይደርሳሉ ተብሎ ይታሰባል። እንደ ሚዲያ ኃላፊነታችንን ለመወጣት እቅድ ይዘን ስንንቀሳቀስ እንግዲህ ሙስናን ለመከላከል የምርመራ ጋዜጠኝነትን ተጠቅመን ብዙ ስራዎችን እንሰራለን። አሁን ላይ ግን ጸሐፊ ኖሮት፣ ሰብሳቢ ኖሮት፣ አደራጅ ኖሮት ነው ይሄ ነገር ሊሰራ የታሰበው። ቃል የተገባባ ነው በዛ መንገድ ነው እና እቅድ አድርጎ ጎትጓች ኖሮ ሲሆን ደግሞ ይበልጥ የተሻለ ስራዎች ይሰራሉ የሚል እምነት አለኝ።
ዋልታ ሚዲያና ኮሚኒኬሽን ኮርፖሬትም ባለፉት ዓመታት ሙስናና ብልሹ አሰራርን ለመዋጋት ዘርፈ ብዙ ተግባራትን ሲከውን መቆየቱን ያነሱት ምክትል ስራ አስፈጻሚዋ በቀጣይም ሰፊ ትኩረት በመስጠት በተለያዩ የስርጭት አማራጮቹ ጠንክሮ የሚሰራ መሆኑንም ተናግረዋል።
ከአመት እስከ አመት ይህንን ጉዳይ ጉዳይ አድርጎ የመዝለቅ፣ ማህበረሰቡ የሚያነሳቸውን ጉዳዮች ወደፊት እያመጡ በተለያዩ platform ኦቻችን ውይይት አለን፣ ዶክመንተሪዎች አሉን፣ የተለያዩ የዜና ሰዓቶች አሉን፣ spot ኦች ማስኬድ እንችላለን። Social media ችን በደንብ ወደ ህዝብ የቀረበ ነውና እነዛ ላይ ግንዛቤ ከመፍጠር አንጻር ሰፊ ስራዎችን እንሰራለን የሚል እምነት ነው ያለኝ።
ሙስናና ብልሹ አሰራርን ለመዋጋት ህብረት ያስፈልጋል የተባለ ሲሆን ሁሉም የሀገሪቱ ዜጎችም ሚናቸውን ሊወጡ ይገባልም ተብሏል።